የደረሰን አዲስ መረጃ አለ። የትግራይ ጊዜያዊ አስተዳደር መግለጫ ሰጠ። የትግራይ ኃይል አዛዦች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ጊዜያዊ አስተዳደር ማምሻው ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቋል ብለዋል። የትግራይ ኃይል አዛዦች በዛሬው ዕለት ያስተላለፉትን ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ሲል ያመለከተው የትግራይ ጊዜያዊ አስተዳደር መግለጫ፣ ከዚህ በተጨማሪ የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለው ብለውታል። ካለፈው ጥር 10 ቀን 2017 ዓመተ ምህረት ጀምሮ ስብሰባ ሲያደርጉ የሰነበቱ 200 ገደማ የሚሆኑ የትግራይ ኃይሎች ከፍተኛ አመራሮች ዛሬ በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቀዋል። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጪ በሆነ ላይ ግን እርምጃ ይወሰዳልን ብለዋል። የወታደራዊ መሪዎች መግለጫ በንባብ ያቀረቡት ኮሎኔል ገብረ ገብረ ጻዲቅ የደከመና ተልዕኮው የዘነጋ ጊዜያዊ አስተዳደር እንዲጠናከር የሚተኩ አመራር ተተክተው ሊስተካከል ይገባዋል። በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው የፕሪቶሪያ ውል ተዳዳሪ እንዲሁም 14ተኛ ጉባኤ ያደረገ ህወሓት ጊዜያዊ አስተዳደር ለማስተካከል የወሰነው ውሳኔ ያለ መዘግየት ተግባራዊ እንዲሆን ድጋፋችንን እንገልጻለን ሲሉ አስታውቀዋል። ይህ ተከትሎ መግለጫ የወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የትግራይ ኃይል አዛዦች ውሳኔ የህዝብ ችግርን የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነው ሲሆን፣ በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲልም ጥሪ አቅርቧል። የትግራይ ኃይል አዛዦች ከውሳኔ በዘለለ በችኮላ ወደ ታች ለማውረድም እንቅስቃሴ እየተደረገ ነው። ይህ በአስቸኳይ ይቁም ሲልም ጊዜያዊ አስተዳደሩ ገልጸዋል። አዳዲስ መረጃዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe ማድረግ አትዘንጉ።